በእንግሊዝ ፕሪሚየር ሊግ በዋንጫ ጉዞ በሚደረጉ ወሳኝ ወሳኝ የጨዋታ ምዕራፎች ላይ እንከን ደንቃራዎች አንዳንድ ክለቦች ላይ እየተፈጠሩ ነው። ከነዚህ ውስጥ ደግሞ በሚዲያው ቋንቋ ወይም ደግሞ በሌላ ክለብ ደጋፊዎች መንፈስና ፍላጎት ሊቨርፑል ከዋንጫው የራቀ ይመስላል። ደግሜ መናገር እፈልጋለሁ። በሌላው የስፖርት ቋንቋና በሌላ ክለብ ደጋፊዎች ለሲቲና ለአርሴናል ዋንጫውን ትቶ ሊቨርፑል በጉዲሰን ፓርክ ዋንጫ መሰናከሉን ትልቅ ዜና ልናደርግ እንችላለን። ሊቨርፑል በየርገን ክሎፕ የመጨረሻ የመርሲሳይድ ደርቢ በተቀናቃኙ 2-0 በመሸነፍ አሳማሚ ጨዋታ አስተናግዶ 3 ነጥብ ጥሏል። በዚህ ጨዋታ ዙሪያ እንደ አብዛኛው ሚዲያዎች፣ እንደ ስፖርት አቅራቢ ተንታኞች፣ እንደ እግር ኳስ ቤተሰቦች ለሲቲና ለአርሴናል የሁለት ፈረሶች ግልቢያ፣ የሁለት ፈረሶች የሽምጥ ሩጫ እንደሆነ ፍንጮች እየታዩ ነው። እንደ ሊቨርፑል ደጋፊነት ሳይሆን እንደ ስፖርት አፍቃሪ፣ እንደ ስፖርት ባለሙያ፣ ስፖርት ውስጥ እንደቆየ፣ ስፖርት ውስጥ እንደከረመ፣ ስፖርት ውስጥ እንደሰነበተ ባለሙያ ሆኜ ሳየው ሌላ ጉዳይ ነው። ወደ ውይይታችን መጨረሻ ላይ የምመጣበት ይሆናል። ከክሪስታል ፓላስ ጋር አንፊልድ ላይ ባልተለመደ ሁኔታ 1-0 የተሸነፈው ሊቨርፑል ትላንት ምሽት፣ ይቅርታ፣ በኤቨርተን 2-0 ተሸንፎ የአርሴናልና የሲቲን ድግስና ፉክክር ለሁለቱ የተወ ይመስላል። በአሳማሚ ሽንፈት ዙሪያ ስለ ጨዋታው እንቅስቃሴ ጥቂት እናወራና ከዚህ በኋላ ባለው መርሃ ግብር ሲቲ ስድስት ጨዋታዎች ይቀሩታል። ዛሬ ከብራይተን ጋር ይጫወታል። አርሴናል አራት፣ ሊቨርፑል አራት ይቀራቸዋል። በቀጣይ ቅዳሜ ሊቨርፑል ከዌስትሃም፣ አርሴናል ከቶትንሃም፣ ሲቲ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ ደግሞ የበለጠ የፈዘዘውን፣ የደነዘዘውን ወይም ደግሞ ጥብቅ ብሎ አልለያይ ያለው ነጥብ ብትንትኑን ሊያወጣ የሚችል ጨዋታ ይሆናል። ያልተጠበቁ ጉዳዮች እግር ኳስ ውስጥ ስለሚከሰቱ እነሆ አንድም እየዘገብን አንድም እየተንገበገብን ከእናንተ ጋር ቆይታ እናደርጋለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። አብዲ ራዋ ቲዩብ በቅርቡ በተለየ ሁኔታ ለመቅረብ በምናደርገው ዝግጅት ድጋፍ እያደረጋችሁ ላላችሁ በሙሉ ምስጋናችን በያላችሁበት ይድረሳችሁ እንላለን። ደጀኔ ጌታሁን፣ በየትኛውም ፕሮግራም እድሜ በሰጠን ቁጥር ስምህን ሳናነሳ፣ ሳናመሰግን፣ ሳናከብርህ ልናልፍ አንችልም። አላህ ለፕሮግራማችን መሳካት ለምታደርገው ነገር ሁሉ የተባረክ እንድትሆን እንለምናለን። በአደባባይ መስክረን እናመሰግናለን። Thank you ደጁ እንላለን። ሌሎቻችሁም ለፕሮግራማችን ድጋፍ ማድረግ የምትፈልጉ ድጋፋችሁን ልታደርጉ ትችላላችሁ። በከፍ ባለ ደረጃ በቅርብ ቀን እንመጣለን ብለን እየተዘጋጀን እንግዲህ ደፋ ቀና እያልን ነው። በሊቨርፑል ሽንፈት አርሴናልና ሲቲ ደጋፊዎች የተሰማችሁን ስሜት ባንጋራ እንኳን እንኳን ደስ ያላችሁ ማለት እንፈልጋለን። ክፉ ደጉን ያየ የኖረ ጎረቤት እዛ ቤት ሲንኳኳ ይሰማል የኔ ቤት ብሎ ነቢይ መኮንን የጻፈውን ሚካኤል በላይነህ ዜማ ሰርቶ የፕላኔታችን ድንቁ የሙዚቃው ባለሙያ ኤልያስ መልካ ያቀናበረውን ማለባበስ ይቅርን ስንሰማ፣ በወላይትኛ በሀገራችን ቋንቋ በእኛ ብሔር ቋንቋ አንድም ብሂል አንድም አባባል አለች። እሷንም ጠቅሰን ማለፍ እንፈልጋለን። በማህበራዊ ሚዲያ እኛን ሸንቆር ደቆስ ወጋ ማድረግ ለምትፈልጉ የሀገሬን አባባል ጠቅሼ ከፓቻ ጋር በምንወያየው ውይይት ላይ እንቀጥላለን። ዘሙታ የምትመጣ ለዝሙት የምትሄደውን ሌላዋን ሴት አይታ ባለጌ ብላ ትሳደባለች አሉ። እሷ ዘሙታ እየመጣች ነው፣ እችኛዋ ደግሞ ለመዘሞት ትሄዳለች። ነገር ግን ያችኛዋን እሷም እንግዲህ በምን ሁኔታ ላይ እንዳለች ይታወቃል። ዞራ ባለጌ ወይም ደግሞ ወራዳ ብላ ትሰድባለች ነው። ብዙዎቻችሁ የምትሰጡትን አስተያየት አይተናል። በእኛም በሌላ ማህበራዊ ህይወት ማህበራዊ ሚዲያ ላይ ለዛውም tag እየተደረግን ቴዎድሮስ ኢትዮጵያ ጥሪ አቅርቦልናል ለሊቨርፑል ደጋፊዎች፣ በዓለም ላይ ላለን የሊቨርፑል ደጋፊዎች ዛሬ በሚደረገው የብራይተን እና የማንቸስተር ሲቲ ጨዋታ የሊቨርፑል ደጋፊዎች ከኛ ጋር ሆናችሁ ሲቲ ላይ ወግማችሁ ሲቲ ላይ ቋጥራችሁ አብረን ይህን ጊዜ መሻገር አለብን ብሎ ጋብዞናል። ይሄ ፌዝ፣ ይሄ ቀልድ ነው። የሊቨርፑል ደጋፊዎችን አለማወቅ ነው። ከዛ ውጭ ደግሞ ከ6 ዓመት በፊት እንደተደረገው የኢትዮጵያ ፖለቲካ ኦሮማራ እንደሚባለው ጥምረት አርሴናል ሊቨርፑል ተጣምረን ሲቲ ላይ የምንወግብበት እግር ኳሳዊ ባህልም መንፈስም በሊቨርፑል ክለብ ውስጥም ያልተለመደ ነገር በመሆኑ የኦሮማራ ጥምረት እግር ኳስ ውስጥ የሚሰራ ካለ ከሌሎች ክለቦች ጋር እንጂ አንፊልዳውያን በዚህ በኩል በስፖርታዊ ጨዋነት አይደለም 20 ዓመት ዋንጫ አጥቶ የዋንጫ ሼልፎቹን በሻምፒየንስ ሊግ ያላደመቀው አርሴናል ይቅርና ከማርጋሪት ታቸር ጋር መሰለፍ ያልፈለጉ ግዙፍ ደጋፊዎች ናቸው። አንዳንዴ ለአይን ባንስ ለልብ እሞላለሁ የሚባል አባባል አለ። ነጥባችን ቢያንስ ያለንበትን ደረጃ ታሪክ አገላብጦ ማወቅ ያስፈልጋል። እንደዚህ አይነት ተራ የመንደር አድማ ውስጥ የሚገባ ደጋፊ የቀዩን የሊቨርፑልን መለያ ለብሶ ለሌላ ክለብ የሚዘምርበት ምክንያት የለም። ማንም ዋንጫውን ይውሰድ፣ ሊቨርፑላውያን ስለሚቀጥለው የራሳቸውን እቅድና ፕሮግራም እንጂ ኤጌሌ አሸንፎ ኤጌሌ ደግሞ ኤጌሌ ከሚያሸንፍ ኤጌሌ ቢበላ የሚል ዋንጫን አሳንሶ ውድድርን አኮስሶ የሚያይ አንድም የሊቨርፑል ደጋፊ የለም። ባወጣችሁ ያውጣችሁ ነው የምንለው። ፓቻ፣ ኤቨርተን ከሊቨርፑል የመርሲሳይዱ አሳማሚ ሽንፈት የርገን ክሎፕ በሚለቁበት ዘመን ክሰው ይህንን ተበቅለው የመርሲሳይዱን ድል ለሊቨርፑል ደጋፊዎች መልሰው ለማምጣትም እድል በማይኖሩበትና ራሳቸውን ለስንብት ባዘጋጁበት የውድድር ዓመት በመሆኑ ከእሳቸው ጋር ተዘዋውሮ እሳቸው ተሸክመውት የሚሄዱት የቁስል የህመም ዕዳ አለባቸው። ለመጪው የሊቨርፑል አሰልጣኝ ብዙም አስከፊ አይደለም። በአጠቃላይ ግን አምስት ጨዋታ ሲቀር፣ አራት ጨዋታ ሲቀር ይሄ ያጋጠመው ተከታታይ ሽንፈት ፉልሃሙን 3-1 ማሸነፉ በመሃል የገባ እንጂ በነ ክሪስታል ፓላስ፣ በነ ማንቸስተር ዩናይትድ፣ በሲቲም በአጠቃላይ የተጣሉ ነጥቦች አሳዛኝ ናቸው። ጨዋታው እንዴት አየኸው?
እሺ፣ እንደምን ቆያችሁ አድማጮቻችን። በመጀመሪያ አባ የሊቨርፑል ባለፉት ሳምንት ተደጋጋሚ ነጥብ ይመጣል እንደ ዋና ምክንያት ተደርጎ በርካታ ሀሳቦች ይነሳሉ። ነገር ግን ከነዛ ጉዳዮች መካከል እኔ በትኩረት በራሴ እስካሁን ባየሁት ከሜርሲሳይዱ ጨዋታን በፊት በተወሰነ መልኩ ፉላም ላይ ተስተካክሏል። ነገር ግን ከዛም በኋላ ድጋሚ ደግሞ ኤቨርተን ላይ ሲደገም ያየነው አንድ ተመሳሳይ አይነት ክፍተት አለ። ሊቨርፑል አባ የክሪስታል ፓላስን ጨዋታ ከማድረጉ በፊት ወደ ኤቨርተኑ እንመጣለን። 51 ጨዋታ ነው ያደረገው። ከ51ዱ ጨዋታ 27ቱን ከመመራት ተነስቶ ነው ያሸነፈው። ለ27ቱ ጨዋታ ያወጣው energy ና የማሸነፍ ስነልቦና ሊቨርፑልን አጥቅቆ ጨርሶ ነው የደረሰው። ይሄ የመጨረሻ ከፍተኛ energy ና ደግሞ በብዙ መልኩ መነሳሳት መነቃቃት መድረስ ያለበት ሰዓት ላይ ቀደም ብሎ ሊቨርፑል በተለይ senior ተጫዋቾች በበርካታ የጉዳት ምክንያት ረጅም ጊዜ ከሜዳ ሲርቁ ክሎፕ ተጫዋቾችን ለማነቃቃት በአሁን ወቅት የሚጠቀሙትን የማነሳሻ መንገድ አብዛኛውን ጊዜ ከዚህ ቀደም ተጠቀሙ። ክሎፕም ተጫዋቹም energy ያቸውን ቀድሞ ጨረሱ።
አሁን ደግሞ senior ተጫዋቾች ሲመለሱ እነዛ ህፃናት ተጫዋች ደግሞ ወደ ቦታቸው ነው የተመለሱት። በ senior ተጫዋቾች መካከልና ደግሞ በክሎፕን በጥሩ ውጤት ይዘው የመጡ ታዳጊ እንዲሁም ልምድ ካላቸው ጋር የተገነባው የሊቨርፑል ያጨዋወትን መንገድ በብዙ መልኩ የተለያየ ሆነ። አርኖልድ ሲመጣ መጀመሪያ ሊጉ ሲጀምር የነበረው የሊቨርፑል form ድጋሚ ተመለሰ። በነብራድሊ እና በጎሜዝ ክንፍና ክንፍ ጥሩ ተደራጅቶ የመጣው ረጅም ጨዋታ ስብስብ ድጋሚ በርካታ ጉዳዮች balance ኡን መሀል ላይ አጡ ክሎፕ። በዚህ መሀል ደግሞ የክሎፕ የመጨረሻ የሽኝት ዓመት ወቅት በድል ማጠናቀቅ እሳቸውም ይፈልጋሉ፣ ታሪክ ሰርቶ መሄድ ተጫዋቹም ይፈልጋሉ እና ክሎፕን አባ ከዚህ ቀደም ሊቨርፑል ቤት ስናቅ በዚህ ልክ ተናዳጅ፣ እዛ bench ላይ ሆኖ በጣም ስሜታዊ ሲሆኑ በዚህ ልክ ተመልክተን አናቅም። እነዚህ ጉዳዮች በተቃራኒው ደግሞ ተጫዋቾችን ጫና ውስጥ አስገብቷል። ከደርቢው ጨዋታ ጋር በተያያዘ ማንሳት የምፈልገው ሊቨርፑል ያለፉትን 16 በፕሪሚየር ሊጉ ጨዋታዎች በ16 ጨዋታዎች ውስጥ የመጀመሪያ ግብ በ15 ደቂቃ ውስጥ አስተናግዷል። ይሄ ደግሞ አባ የተከሰተው በ2020 በ2022 2023 የውድድር ዓመት አራቱ ተከላካዮች በቋሚነት ክሎፕ የያዟቸው አራት ተከላካዮች በሌሉበት ወቅት ነው እንደነዚህ አይነት አጋጣሚዎች የተፈጠሩት። ሊቨርፑል አሁን በመጀመሪያ 15 ደቂቃ ግብ የሚያስተናግድ ክለብ ሆኗል። ለ16 የፕሪሚየር ሊጉ ከዘንድሮ ሊቨርፑል ካደረገው 34 መርሃ ግብር 16ቱ ላይ ሊቨርፑል ቀደም ብሎ ግብ ተቆጥሮበታል። እነዚህ advantage ኦች ክለቡ ለሚወሰደውን ተጨማሪ energy በአንድ ጨዋታ ለሁለት ጨዋታ የሚሆን energy አንድ ጨዋታ ላይ ሊቨርፑል እያባከነ ነው የሚመጣው። ይሄ ጉዳይ ድጋሚ በጥሩ መደራጀት በጥሩ የመከላከል ብቃት አስቦ የሊቨርፑልን system ለመጣው ለሾን ዳይች ኤቨርተን ቀድሞ የማስቆጠራቸው ጉዳይ ምቹ የጨዋታ ክፍለ ጊዜ ፈቀደ። ይሄ አንደኛው ጉዳይ ነው። ሁለተኛው ደግሞ የሊቨርፑል ያሉት የአጥቂ አማራጮች በ quality ያቸው ደረጃ አለመገኘት፣ በተለይ ያለፉትን አምስት ስድስት ጨዋታ በምናውቀው quality ወይም ክለቡን ይመጥናሉ ተብሎ በተገዙበት quality ደረጃ አለመገኘታቸው። የዚህ ደግሞ ዋነኛ ማሳያ ከመሐመድ ሳላ ይጀምራል። የቀድሞ ስላለመሆን ጎል ላይ ያለው ይሄ አባ ስግብግብ ሆኖ እኮ ሳላ በርካታ ጎል ያገባል። ዘንድሮ ደግሞ
በ assist ኡ የተሻለ ሆኖ finishing ኡ ደከመ።
የተሻለ የፈጠራ አቅሙ ከፍ ብሎ በዘንድሮ የውድድር ዓመት እኮ አባ ሳላ እስከሚጎዳ ድረስ በርካታ የሚዲያ ባለሙያዎች የዓመቱ ኮከብ ተጫዋች የመሆኑ እድል ሰፊ ነው በዚህ ከቀጠለ የሚል በርካታ ሀሳቦች። ከጉዳቱ በኋላ ግን ሳላ በሰባት ጨዋታ ሁለት ግብ ብቻ ነው ማስቆጠር የቻለው። አንዱ ፔናልቲ ነው። ክፍት በሆነ እንቅስቃሴ አባ ሳላ 20 ኳስ ግብ የሚሆን 20 ኳስ ሳያስቆጥር ቀርቷል። አባ አስበዋል። 20 ኳስ ሳላ ከጉዳት ከመጣ በኋላ ከ20ው ኳስ እኮ ሳላ ከዚህ ቀደም 15ቱን በእርግጠኝነት ያስቆጥራል ብለን በድፍረት መናገር እንችላለን። እዚህ ጉዳይ ላይ ደግሞ አባ የኑኔዝ አባካኝነት ተጨመረ። እኔ የዳርዊን ኑኔዝን ጉዳይ አባ አሁን ሊቨርፑል ከገባው የዋንጫ ፉክክር አኳያ ነው እንጂ ኑኔዝ ሊቨርፑል ማለት በሊቨርፑል quality ደረጃ ልጁ ጫናውን መቋቋም አልቻለም። ክለቡ ላይ ካለው የዋንጫ ክሎፕን በዋንጫ የመሸኘት ፍላጎት አንጻር ሲታይ እና የልጁ እድሜ፣ ልምድ፣ ብቃት ይህ ከዚህ ጫና ጋር የሚመጣጠን አይደለም እንጂ የኑኔዝ ግብ አለማስቆጠር የሚስታቸው ኳሶች ሳይሆን ልጁ የተወሰነ ጊዜ እንደሚያስፈልገው ይሄ ታጋሽ እንደ ክሎፕ ታጋሽ አሰልጣኝ ይፈልጋል። በቀጣይ ሂደት ክሎፕ ቢቆዩ ይህን ጉዳይ እንደሚያስተካክሉ በድፍረት መናገር እንችላለን። ነገር ግን ክሎፕ ይሰናበታሉ እና የኑኔዝ አባካኝነት ተጨመረ። ሊቨርፑል የተገኙትን አጋጣሚዎች አሁን አባ ከረፍት በፊት አራት ግብ የሚሆኑ ኳሶች ተገኙ። ሁለት በኑኔዝ በኩል፣ ሁለት በሳላ በኩል ወደ ግብነት የሚቀየር ሁለቱም ኳሶች ሊቨርፑል አልተጠቀመም። ከረፍት በኋላ ባለም እንቅስቃሴ በተመሳሳይ የተገኙ አጋጣሚዎች ሲባክኑ እንመለከታለን እና ቀደም ብሎ ሊቨርፑል ግብ ያስተናግዳል። ከዚህ ቀደም ቢመራም ውጤቱን የመቀየር አቅም አለው። አሁን ግን እየተመራ ውጤት የመቀየር አቅሙን አባ ጨርሷል። ውጤት የመቀየር አቅሙ እየወረደ መጣ እና በመጨረሻ ክሎፕ የሚፈልጉበት ውጤት የመቀየር አቅም ላይ ሊቨርፑል የመድረሱ ጉዳይ ቀደም ብሎ ያባከነው energy ነው እና ወደ ጨዋታው ስንመጣ የመጀመሪያው ጎል ላይ በክሎፕ የተከላካይ ክፍል ስትራቴጂ አባ ባልተለመደ መልኩ በአንድ ኳስ አምስት ስህተት ነው ሊቨርፑል የሰራው። አምስት በአንድ የብራይትዌይት ግብ ይሄ ደግሞ በፕሪሚየር ሊጉ የክሎፕ የተከላካይ ክፍል ላይ እኔ ምናልባት ለመጀመሪያ ጊዜ ልንል እንችላለን፣ እንዲህ አይነት ስህተት በክሎፕ የተከላካይ ክፍል ውስጥ አይተን አናውቅም። በአንድ የውድድር ዓመት 26 ግብ ብቻ አስተናግዶ ያጠናቀቀ የተከላካይ ክፍል ነው ያላቸው። ከየትኛውም አሁን የአርሴናል የተከላካይ ክፍል ሊደነቅ ይችላል። ሊቨርፑል ግን የሊጉ ዋንጫ ባነሳ ዓመት የነበረው የተከላካይ ክፍል አንደኛ ትልቁ quality ምንድነው? በዛ የውድድር ዓመት 130 ግብ ያስቆጠሩት ሶስት አጥቂዎች ብቻ ናቸው አባ። አሁን ደግሞ በአምስቱ ትላልቅ ሊጎች ውስጥ 131 ግብ ያስቆጠረ ብቸኛ ክለብ ነው። በአምስት ትላልቅ ሊጎች ውስጥ አባ፣ ከኢንተር ሚላን፣ ከባየር ሌቨርኩዘን፣ ማድሪድን፣ ማንቸስተር ሲቲ፣ አርሴናልን ጨምሮ እንደ ሊቨርፑል ጎል ያስቆጠረ ክለብ የለም። ግን በተቃራኒው ደግሞ ባልተናነሰ መልኩ ደግሞ በርካታ ግብም አስተናግዷል። ግብ ማስቆጠር ብቻ ሳይሆን ግብ እንዳይቆጠርብህ ማድረግ በዋንጫ ፍክክሩ ላይ እንድትቆይ ያደርጋል ይላል አባ። በተለይ የእንግሊዝ ፕሪሚየር ሊግ ህግ እንደ ህግ ነው አባ። እና ይሄ የተከላካይ ክፍል አባ እንዴት በአንድ የብራይትዌይት ጎል ላይ አምስት አጋጣሚዎች ላይ ኳስ
ምንድን ነው የሰሩት ስህተት?
አባ የመጀመሪያውን አጋጣሚ ላንሳል። የመጀመሪያው እንቅስቃሴ የሚነሳው ማክኒል ኳሱን cross እንዳደረገ ከቫንዳይክ አናት ላይ ዶሚኒክ ካልቨርት-ሉዊ የገጨበት እንቅስቃሴ በቫንዳይክ quality የምናውቀው አይደለም። በመጀመሪያው የኳሷ እንቅስቃሴ አለ ካልቨርት-ሉዊ ገጨ። ካልቨርት-ሉዊ ኳሷን ሲገጭ ደግሞ ወደ ሮበርትሰን ወደ ግራ በኩል ነው ኳሷ የዞረችው፣ ከዚህኛው ማዕዘን ወደዛኛው ማዕዘን ኳሱን ሲገጭ ማለት ነው። ልክ ቫንዳይክ ይሄን ኳስ ሳተ፣ ወደ ሮበርትሰን ኳሱን ከሄደ በኋላ አርኖልድ ኳሱን clear ለማድረግ ሶስተኛ አጋጣሚ አባ ወደ ሮበርትሰን ሄዶ ሮበርትሰን በአግባቡ ከሜዳው አላራቅም። ወደ አርኖልድ ሲሄድ አርኖልድ የቱ ጋር መሰለህ አባ፣ እቺ የፔናልቲዋ መምቻ አለች አይደል? ዋና ፔናልቲ የሚመታበት ቦታ እዛ ጋር ሆኖ በ heading ለመግጨት እንኳን የተንቀሳቀሰበት ሂደት ይሄ አባ ግዴለሽነት የሚታይበት አዎ፣ ኳሱን ድጋሚ ደግሞ ኤቨርተኖች ከ area ውጪ shoot አደረጉ።
ቸልተኝነት።
ይሄ አባ መሀል ላይ ኳሷ ተነካካች ሁለት ሶስት። ማካሊስተር በተገባ ሁኔታ የሚያጸዳውን ኳስ በራሱ position ላይ ሳይቆም አባ በስህተቱ ላይ እኮ የተሳተፉት አራት ተከላካዮች፣ ሁለት ተከላካይ ሁለት አይነት ስህተት፣ ቫንዳይክ ሁለቴ ነው የተሳሳተው። አሁን በሊቨርፑል ቤት ከመጣው ሪከርድ ከሰራው ታሪክ አንጻር ስለ ቫንዳይክ አንዳንዴ የተወሰኑ ሀሳቦችን ስታነሳ አድማጭም ላይቀበል ይችላል። ነገር ግን quality ው ሲወርድ quality ው ወርዷል ብለን ማውራት አለብን በትክክል። እና ያን ኳስ አባይ ኩናቴ ማካሊስተር የሚያጸዳውን ኳስ ኩናቴ ያለ position ኑ ተደናብሮ በእንቅስቃሴው ኳሷን ነካት። ብራይትዌይት ሲመታ ደግሞ አባ በአሊሰን እንደዚህ አይነት ኳሶች ሲመለሱ ነው የምናውቀው እንጂ ሲቆጠሩ አናውቅም። ኳሷ ላይ ነው የተኛው።
የቫንዳይክ ስህተት ምንድን ነው?
የመጀመሪያው ኳስ cross ሲደረግ ዶሚኒክ ካልቨርት-ሉዊ በአንድ ለአንድ ግንኙነት በፕሪሚየር ሊጉ እኮ አባ አንደኛ 100% የማይሸነፍ ብቸኛ ተከላካይ የሚባለው ቫንዳይክ ነው። የአንድ ለአንድ ግንኙነቱን በቀላሉ ነበር ካልቨርት-ሉዊ ያሸነፈው እና ይሄ ቀላል ለመውደቅ ከሱ የማይጠበቅ quality። ካልቨርት-ሉዊ አባ በእንቅስቃሴ በትናንትናው ጨዋታ ከቫንዳይክ ጋር በጋራ ኳስ 14 ኳስ ላይ ተነስተዋል። ስምንት ጊዜ አሸንፏል ካልቨርት-ሉዊ። ቫንዳይክ በአንድ ጨዋታ አይደለም፣ በአንድ የውድድር ዓመት ከአንድ አጥቂ ማለት አጥቂ በአጠቃላይ በፕሪሚየር ሊግ ያሉት ስምንት ጊዜ አሸንፈውት አያውቁም። ታዲያ የቫንዳይክ quality ላይ ራሱ አንድ ጥያቄ እንድናስነሳ ያደርጋል። በዚህ አባ የአምስት ተጫዋቾች ስህተት ታግዞበት ነው እንግዲህ መሆን የቻሉት። የሊቨርፑል የአጥቂዎች አባካኝነት ጉዳይ እንዳለ ሆኖ እና የክሎፕ አባ አሁን አንዳንዴ ያ ዋንጫ ያነሳውና ያ አስደናቂው ሊቨርፑል ውስጥ ለመስዋዕትነት የሚዘጋጁ ክለብ ውስጥ አባ ከቴክኒክ ይልቅ የነዚህ አይነት ጨዋታ ላይ አባ ይሄ በፕሪሚየር ሊጉ የሚያስፈልጉ የወኔ ተጫዋቾች አሉ አይደል? ሄንደርሰን፣ ሚልነር፣ ዋይናልደም፣ በተቃራኒው ደግሞ ከፊት ለፊት በኩል ጨዋታ ገዳይ የነፈርሚኖ አይነት፣ በ pressing ኡ ደግሞ የማይደክመው የነማኔ አይነት quality ን አሰልጥነው ክሎፕ ትናንትና አባ በአብዛኛው መልኩ ከተወሰነ ደቂቃ በኋላ ክሎፕ ፊት የምታየው ማዘን የ quality ልዩነት ነው ሜዳ ውስጥ ባለው እኔ የተረዳሁት። ምክንያቱም ዋይናልደምን አባ 180 ደቂቃ ብታጫውተው በክሎፕ አጫወት ይጫወታል።
ምንድነው ክሎፕ ለሚፈልጉት የአጨዋወት ሂደት ይሄ አባ ጉልበትና ፍጥነት ጨዋታ ውስጥ ለሰከንድ concentration ኑን ሳይስት መጫወት ይችላል። የነ ሚልነርና የነ ሄንደርሰን አሁን አባ ቡድን የመምራት አቅምን ስታይ ደግሞ ተጫዋቹ ይሄ አባ ሜዳ ውስጥ የመውረድ የመቀዝቀዝ የሆነ ሳለ አባ የምታይ ከሆነ እንደ መዛል አለ አይደል? ኳሎች ይሄ የማይጠቅም ቅብብል ይሄ ተቃራኒ የማያስከፍት፣ ነገር ግን ሚልነርና ሄንደርሰን ያሉበት ስብስብ ውስጥ ምንድነው aggressive መሆን በየጨዋታው ላይ እነሱ አባ ምን የክሎፕ አጨዋወት ላይ አባ ምን ይላል መሰለ፣ aggressive መሆን intensity ን እንዳዘነጋ ያደርጋል ይላል። Intensity እንዳለ ሆኖ aggressive መሆን። አሁን በትናንትናው ጨዋታ አባ የኤንዶ bench መሆን ምን ያክል ሊቨርፑልን እዛ ቦታ ላይ እንዳስጠቃ እናያለን። አንዳንዴ አባ ክሎፕን በእነዚህ አይነት ውጤቶች ላይ ከመወንጀል ይልቅ ክሎፕ ባላሰቡት አማራጭ እዚህ ውድድር ውስጥ ገብተው እስከዚህ ደረጃ ሊቨርፑልን በማድረሳቸው ነው እኔ ክሎፕን ማደንቀው። በዚህ ስብስብ አይቶ ከሆነ
አመቱን በአብዛኛው እንደ ዘንድሮ መርቶ አያውቁም።
መርቶ አያውቁም። በእሳቸውም ታሪክ ውስጥ እንደዚህ ሊግ መርቶ አያውቁም። ነገር ግን አባ እዚህ ጋር ነው አሁን ትልቁ ልዩነት። እነዛ ተጫዋቾች የልምድና አባ የ leadership ይሄ ሜዳ ውስጥ ያለው quality ያቸው ከፍ ያለ ነው። ጨዋታ ገዳይ ስብስብ ውስጥ ነው አባ ክሎፕ የነበራቸው ስብስብ ጨዋታ የሚገሉ ተጫዋቾች ናቸው። ትናንትና እኮ አባ ለፕሪሚየር ሊጉ አዳዲስ የሚመስሉ እንቅስቃሴዎች እናያለን። የሳላ ልምድ በትናንትና ጨዋታ አላየንም። አማካዩ ላይ ያለው መሳሳት ተመሳሳይ ነገር ግን አሁንም በዚህ መሀል ሆኖ አባ ሊቨርፑል ግቦችን ይፈጥራል። ክሎፕ እኮ አባ ዋንጫ ካነሱበት ስብስብና የዘንድሮ ስብስብ መካከል ትልቁ ልዩነት በዛ ስብስብ ውስጥ የርገን ክሎፕ ከዚህ የበለጠም ተቸግረዋል። አንፊልድ ላይ ተቸግረዋል። ለምሳሌ አባ ለማስታወስ ዌስትሃም አንፊልድ ላይ እስከ 80 ደቂቃ ድረስ 3-1 መርቶ 4-3 ሊቨርፑል ማሸነፍ ችሏል። ነገር ግን ክሎፕ ውጤት ቀያሪ ብሎ የሚያስገባቸው ተጫዋቾች የምታስታውስ ከሆነ ሮበርትሰንና አርኖልድ በጨዋታው ብዙ ነገር ሞክረው ግን ከነሱ ግብ ካልተገኘ ታስታውሳለህ አባ ሚልነር በአንደኛው wing ይገባል። ሄንደርሰን በጨዋታው ከሌለ ሄንደርሰንን ይቀይራሉ። ከፊት ለፊት የሚያስገቡት ኦሪጊን ነው። አንዳንዴ አባ እድልም ውጤት ለመቀየር ወሳኝነት አለው። ይሄ አብዛኛውን የጨዋታ ክፍለ ጊዜ ሞክረ ሞክረ የማይሆን ከሆነ እድልን መሞከር ነው። ነገር ግን አሁን አባ በትናንትናው ጨዋታ የክሎፕ አማራጭ ጄይደን ዳንስ ነው። አባ የ17 ዓመት የ high school ተማሪ ነው፣ የ11ኛ ክፍል። እና እንደነዚህ አይነት ጉዳዮችን ስታይ ይሄ አባ ያልተሟላውን ስብስብ ይዘው እዚህ በማድረሳቸውም ትልቅ ነገር ነው። ለእኔ በበኩሌ ነው የምለው።
ገባኝ። እኔ ደግሞ አንድ እዚህ ላይ ማለት የምፈልገው ምንድን ነው፣ ይሄ በቶትንሃም፣ በአርሴናል፣ በኒውካስል የተደረጉ የዳኛ በደሎች ምናምን እንደ ሌላ ክለብ ደጋፊዎች በአቤቱታና በጩኸት እሱ ምንድነው ስትሸነፍ ቆስቁሰ የምታመጣቸው ምክንያቶች ሊኖሩ አይገባም።
በቃ ያለፈው
አዎ፣ አሁን በቶተንሃም የተሻረው ኳስ ተጫዋች በቀይ የወጣበት፣ ከአርሴናል ጋር የኦዲጋርድ፣ ከቼልሲ ጋር በእጅ የተነካ ኳስ እነዚህ አሉ። እነሱን ደፍነን January ን ተሻግረን ወዲህ መጥተናል። ሊቨርፑላውያን ለቀጣይ ዓመት የሚያዝናናን የሊቨርፑል ቡድን የሚያመጣው አሰልጣኝ፣ የሚያሰናብተው ተጫዋችና የሚያስፈርማቸውን ተጫዋቾች በዚህ ዓመት ውስጥ በትንሿ የመርፌ ቀዳዳ ውስጥ የሚጫር ተስፋ አለ ብሎ የሚያምን ደጋፊ ነው። እኔ ሁለት ነገር ነው በተቃራኒው ማነሳው ከአንተ በተቃራኒ። የመጀመሪያው ሊቨርፑል እንግዲህ ከዌስትሃም ጋር፣ ከቶትንሃም ጋር፣ ከአስቶን ቪላ እና መጨረሻ ላይ ከወልቭስ ጋር ይቀረዋል። ቅዳሜ በጊዜ
9:30 ላይ
ዌስትሃም ሜዳ ይሄዳል። አዎ። አርሴናል ደግሞ እሑድ ዕለት ቶትናምን በቶተንሃም ሜዳ ሄዶ ይስተናገዳል።
ዋይት ሃርት ሌን።
አዎ። ከዛ በኋላ ቦርንማውዝ አለ። ከዛ በኋላ ማንቸስተር ዩናይትድ ኦልድትራፎርድ ይሄድና መጨረሻ መርሲሳይድ ኤቨርተን ይሄዳል።
በሜዳው።
አዎ፣ አርሴናል ሜዳ ሄደ ነው። አዎ። ሲቲ ዛሬ እንግዲህ ከብራይተን ጋር አለው። ቅዳሜ ከኖቲንግሃም ፎረስት ጋር፣ እሁድ አርሴናል ከቶተንሃም ጋር ቶትናም ሜዳ ላይ ከተጫወተ በኋላ ሊቨርፑል ዌስትሃም ሜዳ ሄዶ ከተስተናገደ በኋላ ምሽት ላይ አዎ፣ ሲቲ ከኖቲንግሃም ፎረስት ጋር ነጥብ አይጥልም ብሎ ለመከራከር
ሶስተኛ ጨዋታ ነው። ከኑኖ ስፒሪቶ
አዎ። ከዛ በኋላ ከፉልሃም ጋር አለው፣ ከቶተንሃም ጋር አለው፣ ከወልቭስ መጨረሻ ከዌስትሃም ጋር አለው። ሲቲ ከብራይተን ጋር የሚጥል ከሆነ አርሴናል በቶተንሃም አይጥልም ማለት ይቻላል ወይ? አንድ ለምን ሊቨርፑል መርሲሳይድ በኤቨርተን ነው የተሸነፈው በደርቢው። አርሴናል በቶተንሃም በለንደን ደርቢ ላለመሸነፉ ምን ማረጋገጫ አለ? አንድ ዲዘርቪ ሲቲን አሸንፎ አሳይቶናል አይደል?
አዎ።
ያ አለመከሰቱን አሁን የሚቆጨውና የሚያንገበግበው የርገን ክሎፕ የራሱን እድል አሳልፎ ሰጥቶ ቢያሸንፍ እንኳን የሰው እድል ይጠብቃል። አሁን ደግሞ በሞራል ረገድ ተነስቶ ተስፈንጥሮ ሰንጠረዡ ላይ ለመቆየት ሁለቱ ቡድኖች ሁለት ጨዋታ መሸነፍ አለባቸው።
አዎ፣ በግብ ክፍያም
አዎ፣ ይሄ ሲታሰብ mathematically ሁለቱ እየተሸነፉ አንተ እያሸነፍክ ይሄ ከባድ ነው።
አራቱንም ጨዋታ ከባድ
ከባዱን ጨዋታ ተሳክቶ ካየን በመጨረሻው አንገብጋቢ እጅግ በጣም አስደሳች ሊሆን ይችላል። ይህንን ግን በከፍተኛ expectation እዚህ ላይ ደስታ ሰንቄ ለመሄድ ብዙ አስቸጋሪ ነው። ዋንጫው በምንም መንገድ ይለቅ፣ ሲቲ፣ አርሴናል ችግር የለው። ግን ሊቨርፑል በተጫዋች ጉዳት ያጣቸው ነጥቦች ናቸው ወደኋላ የሚያሳምሙ። ይሄ በዳኝነት ያጣቸውን በዳኝነት በርካታ ህመሞች አሉ። ትላንት ምሽት በተደረገው ጨዋታ የመጀመሪያው ቅጣት ምት ሲገኝ የርገን ክሎፕ አራተኛው ዳኛ ጋር ሄደው ማለትም ከቶተንሃም ጋር ሲጫወቱ የበደላቸውን ዳኛ ጭቅጭቅ ነበር ከጆንስ ሲሞን። አዎ፣ ያግብ ገባ።
ማለት ኮርቲስ ጆንስ ኢድሪስ ጋይን አልነካም።
አልነካም። እነዚህ ጉዳዮች አሉ።
በግልጽ አስቀምጠን ማለፍ አለብን። ለምን መሰለህ? አሁን አንድ የ VAR ውሳኔ አንድን ጨዋታ አስቀየረ ተብሎ አመቱን ሙሉ ውጤት ከታጣ እንደ ምክንያት ሊቀመጥ አይገባም። ግን እንቅስቃሴው የጨዋታው አንዱ አካል ነው። ምክንያቱም እዛ ጋር ኳሱ ባይነፋ position ኑ ያለው ሊቨርፑል ኳስ ጋር ነው። ስለዚህ ሶስተኛው እንቅስቃሴ ምን ሆነ? ጎል ሆነ። ቅጣት ተሰጠ። ከ cross በኋላ ጎል ነው የሆነው። ስለዚህ የጎሉ መነሻ ያቺ እንቅስቃሴ ናት። በዚህ በኩል ቅሬታ የለም። ነገር ግን አባ አንድ ጉዳይ እዚህ ጋር አስቀምጦ ለማለፍ የእንግሊዝ ፕሪሚየር ሊግ ከተወሰኑ ጊዜያት በኋላ ውበቱን ያጣል። በተለይ በዳኝነት እና ከዳኛ ጋር በተያያዙ ጉዳዮች የርገን ክሎፕ የሊጉን brand ከሸጡ ግለሰብ መካከል አንዱ ናቸው። ምናልባት አባ ከፔፕ ጋርዲዮላ በላይ ክሎፕ የሊግ ሸጧል ብዬ ነው ማምነው። ምክንያቱም ጋርዲዮላ 99 perfect የሆነ ነገር ቢያይ አንዷ የጎደለችዋን ነገር ለመሙላት 100 ሚሊዮን ፓውንድ ሊያወጣ ይችላል። ክሎፕ ግን 99 ችግር ቢኖርባቸው ያንን ችግር ይዘው ውድድር ውስጥ ይገባሉ። ውድድር ውስጥ ሆኖ እልባት ነው የሚሰጡት። ስለዚህ ለሊጉ quality ከፍ ማለት ከጋርዲዮላ ይልቅ የክሎፕ አስተዋጽኦ ከፍ ያለ ነው። ግን ይሄ በአንድ ተራ ከዚህ በፊት ኔሽን ዋይድ እና ሊግ ቱ ላይ ሲዳኝ የነበረ ሲሞን ጆንስ የሚባለው ክሎፕ እንደዛ እንኳን ተናዶ ሲያናግሯቸው ቀብረር ብሎ ግን በጣም አንቶኒ ቴይለርን እና ማርቲን ኦሊቨርን በዚህ አጋጣሚ ሳናደንቅ አናልፍም። ክሎፕ እንደዚህ በሚናደዱበት ሰዓት አባ አስተውለህ ከሆነ መጥተው ክሎፕን የሚያናግሩበት ዲሲፕሊን እና ዞሮ እሳቸውን እያዩ ነው communicate የሚያደርጉት። እኚህ ዳኛ እኮ አባ ፕሪሚየር ሊግ መዳኘት ከጀመሩ 10 ወር አይሞላቸውም። ብዙም ልምድ የላቸውም። በ VAR ኡ በኩል ደግሞ ከ6 ወራት የሊቨርፑል ጨዋታ ቅጣት በኋላ የተመለሰውን ዴቪድ ኩትን ያደረጉት። የቶትናም ጨዋታ ጊዜ ሁለቱ ዳኞች ነበሩ። ሲሞን ጆንስ የመሃል ዳኛ፣ VAR ኡ ዴቪድ ኩት ነበር። በተመሳሳይ አራተኛው ዳኛ ሲሞን ጆንስ ነው። የትናንትናው ጨዋታ VAR ደግሞ ዴቪድ ኩት ነው በተመሳሳይ። እና አንዳንዴ ክሎፕን አለማክበር በራሱ ፕሪሚየር ሊግ ምን ያክል የወረደ ውድድር እንደሆነ ነው የሚያሳየው።
አዎ፣ እኔ ባለፈው እኮ ተናግሬያለሁ። ክሎፕ ተገላግለዋል ብያለሁ።
አዎ፣ ለሌሎቹ ነው ከባድ።
እንግዲህ የፕሪሚየር ሊጉ በጣም በጣም ወደ አጓጊ ደረጃ እየሄደ ነው። የሊቨርፑል ክለብ መሸነፍ ሊቨርፑላውያንን ከዋንጫ ፉክክር ውስጥ እንዲያፈገፍጉ ያርግ እንጂ በአርሴናልና በሲቲ መሀል ያለው ውድድር በእጅጉ የሚጠበቅ ነው። በተለይ የዛሬው ጨዋታ የሲቲና የብራይተንም እጅግ በጣም የሚያጓጓ ነው።
አንዳንድ አስተያየቶች ላይ እንግዲህ እንዳየነው አብዲ ራቧ ራይስን በጣም ይጠላዋል በሚል ብዙ ወቀሳም ትችትም አልፎ አልፎ ደግሞ ስድብም። እኔ ራይስ አያቀኝም፣ እኔ አውቀዋለሁ። ምን አረገ ብዬ ነው የምጠላው? ይህን ደጋግሜ መናገር እፈልጋለሁ። ራይስ ባለንዶር ቢሸለም እኔ እሱን ላደንቀው አልችልም። ምክንያቱም እኔ የምፈልጋቸው ለማየት መወዳቸው ዲዲዬ ዴሻ የፈረንሳይም የጁቬንቱስም አምበል ሆኖ አሰልጣኝ ሆኖ እኔ አይማርከኝም። ለፈረንሳውያን ግን ግማሽ አሰልጣኝ ነው። 13 14 ደቂቃ የፈረንሳይ ብሔራዊ ቡድን ከመከረ በኋላ እነ ዣኬ አንዱን ደቂቃ ይጠቀማሉ ብሎ ሁሴን አብዱልቀኒ ሲያወራ ሰምቻለሁ። የእሱ type የፊሊፕ ሜሎ አይነት፣ የዱንጋ አይነት፣ የሄንደርሰን የሊቨርፑሉ አይነት፣ የሮይ ኪን የማንቸስተር ዩናይትዱ አይነት፣ ለምሳሌ ስታምና ቪዲች አይነት ተከላካዮች። በአርሴናል ውስጥ እኔ ከካምቤል የበለጠ ሴንድሮስ የኳስ እውቀቱ ይመቸኛል። ለእኔ በማንቸስተር ዩናይትድ ፈርዲናንድ እና ሎረን ብሎ የሚጫወቱት የኳስ system ይመቸኛል። እኔ አይቼ የምመርጠውን ሰው ለእኔ ሊነግረኝ አይገባም። ለምሳሌ ከትላንት ወዲያ በተደረገው ጨዋታ ፓርቴ ያሳየውን ከቼልሲ ጋር የነበረውን አይነት የ double pass አጨዋወት ለእኔ ራይስ ሊጫወት አይችልም። በብራዚል ብሔራዊ ቡድን ውስጥ ለምሳሌ ሪቫልዶ ባሎንዶር ወስዷል፣ የዓለም ዋንጫ አስገኝቷል። ባርሴሎና ውስጥ እንደዚህ ጎልቷል። ለእኔ ግን የካካ touch ኦች ደስ ይሉኛል። ይህን ስል በአርጀንቲና ብሔራዊ ቡድን ውስጥ ጋጎና ማቸራኖ አሁን ዲፓውሎ ከሚጫወቱት አይነት አጨዋወት ይልቅ ለእኔ እነ ሪኬልሜ ይበልጣሉ፣ እነ ሪዶንዶ ይበልጣሉ። ይህን ስናወራ ሊቨርፑል ውስጥ ሻምፒዮንስ ሊግ ሊቨርፑል ባገኘበት ዓመት እነ ቢስካን፣ እነ ትራውሬ፣ እነ ሳሊፍ ወጥቷል እሱ የዛኔ፣ እነሱ ባሉበት ሻምፒዮንስ ሊግ ሊቨርፑል አግኝቷል።
እነ ዲያዎ፣
ግን በነ ቢስካን የተገኘው፣ በነ ትራውሬ የተገኘው፣ ብዙ midfield ኦች አሉ ሊቨርፑል ያስፈረማቸው፣ እነ ሳሊፍ ዲያው ምናምን። ለእኔ ሊቨርፑል ካስፈረማቸው midfield ኦች የዲዲ ሃማን አይነት እውቀት ያለውን ለማድነቅ ማን ነው የሚፈቅድልኝ? እባካችሁ እንደማመጥ። ለምሳሌ እኔ በሲቲ የጉንዱጋን ያህል ሮድሪን አላደንቅም። አሁን ሮድሪ በ pass፣ በ interception፣ በተለያዩ ጉዳዮች ሪከርዶችን አስመዝግቦ ጋርዲዮላን ከፍ አድርጓል። ለእኔ ሮድሪን እኔ አያስደስተኝም። በቃ እኔ ትኬት ባልቆርጥም ቤቴ remote control ከፍቼ ቴሌቪዥን ከፍቼ እኔ አይደለም አየው፣ ለእኔ ጉንዱጋን ይሻለኛል። ለምሳሌ ጋቪን የባርሴሎናና በዓለም እግር ኳስ ውስጥ ያሉ የባርሴሎና ደጋፊዎች ይወዱታል። እኔ ፔድሪን ህፃኑን፣ አዎ፣ ይሄን ለምን አልክ ብለህ ለመጨቃጨቅ የምታደርገው ጉዞ ነው ልክ የማይመጣው።
እንደ አባ ከዚህ ጋር አንድ ሀሳብ ለማጠናከር አንተ ፎደንን ማየት ያስደስታል ከቤሊንጋም ይልቅ። ያ ማለት አንዳንዴ አባ ምን አለ መሰለህ፣ ሰው ሁሉ በራሱ መነጽር እንድታይ ይፈልጋል፣ የራሱን አስተያየት።
ለምሳሌ የቤሊንጋም አድናቂ ነው።
እኔ አሁን ቤሊንጋም ግን ፎደን እና ቤሊንጋምን አላወዳድር፣ ምክንያቱም እንደ ፎደን ቤሊንጋም dribble ሊያደርግ አይችልም። አሁን አባ በእንግሊዝ ብሔራዊ ቡድን ውስጥ ከዚህ ቀደም ፊሊፕስ እያለ ፊሊፕስን አንተ አትቀበልም። ሄንደርሰን እና ፊሊፕስ ማለት እንግሊዝ መቼም ውድድር final ልደርስ ይችላል፣ ግን final አትበላም ነው የምትለው። ልክ በተመሳሳይ አሁን አንዳንዴ አባ ምን አለ መሰለህ፣ ከድል ጋር ተያይዞ የሚመጡ የተጫዋቾች ብቃት አለ። ከዚህ ቀደም በሄንደርሰን መካከል እኔና አንተ አንግባባም ነበር። አንተ ሄንደርሰን ኳስ ወደ ኋላ መለሰው ይበልጣል ወደፊት pass ካደረገው ይልቅ። እንደነዚህ አይነት ጉዳዮችን ለመለየት አንዳንዴ አባ በዚህ አይነት ስሜት ውስጥ ወይ በዚህ አይነት ውጤታማ ጉዞ ውስጥ የአብዛኛው ተጫዋች ይሄ የኳስ እውቀት አይጋለጥም። ኦዴጋርድ አባ ከቼልሲ ጋር ለሀቨርት የሰጠው touch የልጁ ልምድ በኖዚል ደረጃ እንደደረሰ ባለፈው ፕሮግራም አንስቻለሁ፣ በአርሴናሉ በሰራ ነው። ነገር ግን እኔ እንደዛ አይነት pass ራይስን ስጥ ብትለው ኳስ ከዌስትሃም ካደገበት ጀምሮ አርሴናል እስከመጣበት እስከሚያቆም ድረስ የዛ አይነት pass አይሰጥም። ይህም በእርግጠኝነት መናገር እንችላለን። ጆርጂኒዮ በ pass space ኦችን የሚያስከፍተውን ራይስ በ pass space አያስከፍትም። ነገር ግን ራይስን ለመረዳት ግዴታ 100 ሚሊዮን ስለወጣበት ወይ የአርሴናል ተጫዋች ስለሆነ አይደለም። ዌስትሃም ሆኖ ወደ ሊቨርፑል የሚመጣበት advantage ሰፊ ነበር። በተለይ ጄራርድን ትመርጣለህ ላምፓርድን ሲባል ከጄራርድ ጋር ብጫወት ደስተኛ ነኝ የሚል አስተያየት ሰጠ።
ዌስትሃሞች እንዴት ላምፓርድ የዌስትሃም ታዳጊ ሆኖ ብለው ሁላ ተችተውታል። ወደ ሊቨርፑል የመምጣት እድሉ በተለይ የተጠናቀቀው የውድድር ዓመት ሰፊ ነበር። ግን በወቅቱ ራሱ ስንወያይ ራይስ ሊቨርፑል ከመጣ እኔ ሊቨርፑልን አልደግፍም እያልን ነበር። ራይስ ያለውን quality ወይም ያለውን ስታንዳርድ አለማድነቅ ሳይሆን የራይስ ያጨዋወት system እኛን አያስደስተንም ነው።
እኔ አሁን የሊቨርፑል quality እኔ አንዳንዴ ይኸውልህ ለምሳሌ ከአንተ ጋር እንከራከራለን ከ mic ጀርባ፣ ለእኔ ማቲፕ ከሊቨርፑል ተከላካዮች ይሻላል ስል አብዛኛው የሊቨርፑል ደጋፊ በ group የምንወያይ የኔን ሀሳብ አይቀበሉም። ስላልተቀበሉ እኔ ወደዛኛው ሀሳብ አልሄድም። እኛ አሁን ኳስ ላይ የሰጠነው አስተያየት ካላግባባን ፖለቲካ ውስጥ ብንገባ አብዛኛው እስር ቤቶቻችን በእንደኛ አይነት ሰዎች ይሞላሉ። ሌላ ሀሳብ አራምዳል ተብሎ ካሲሜሮን ሪያል ማድሪድ ሶስት፣ አራት፣ አምስት የሻምፒዮንስ ሊግ ዋንጫ ሲያገኝ እኔ ካሲሜሮ ደጋፊ አይደለሁም። እንደ ኢብራሂም ዲያዝ አይነቱን፣ እንደ ሞድሪክ አይነቱን፣ እንደ ይሄ የራሳችን variety አለ። አርሴናሎች ይመቻችሁ፣ ዋንጫ ብሉ፣ ራይስም ባሎንዶር ይሸለም፣ የእንግሊዝ ብሔራዊ ቡድን አምበል የሚሆን እናንተ የድላችሁ ይመቻችሁ። እኔን ግን ራይስን አታሸክሙኝ። ትከሻዬ ለሱ ለሱ ሊጎብጥ አይገባም። ምንወዳቸው ተጫዋቾች ምንጠላቸው ተጫዋቾች ሳይሆን የሚመቹን ለማየት ምንፈቅዳቸው። አሁን በኢትዮጵያ እግር ኳስ ውስጥ እኔ ሙሉዓለም ረጋሳ ማየት ፈልጌ አንተን አላምረው ለምን አታይም የሚለኝ ሊኖር ይችላል። ገብቷል። ሁለቱ አብረው ይጫወቱ ነበር። ማን ኡርጌቾ እሱ እያለ እኔ ሌላ ልመርጥ እችላለሁ። እግር ኳስ ውስጥ የምንመርጣቸው የራሳችን አዎ፣ እኔ የሊቨርፑል ደጋፊ ሆኜ ራይስ ሊቨርፑል የሚመጣ ከሆነ ደስተኛ አይደለም ያልኩት አጨዋወቱ ነው እንጂ
ራይስ
በምን እንገናኛለን? እባካችሁ በሱ ጉዳይ ላይ እኔም ሀሳቤን አልቀይርም፣ እናንተም ሀሳባችሁን አትቀይሩ። በቃ በያዝነው ያዝልቀን ሀሳብ ላይ እዛ እኔ ከስድብ ጋር ተያይዞ ከሱ ጋር አታያይዙ ነው የምለው። ፓቻ የሲቲን ጨዋታ እንግዲህ ወሳኙን የብራይተኑን ዲዘርቪ የራሱን ህልውና በዓለም ላይ ከፍ አድርጎ ለማሳወቅ ዲዘርቪ በጥሩ ሁኔታ እየተረማመደ እዚህ ደርሷል። ሊያስደነግጠው ይችላል ፔፕን።
ፔፕን። ከዛሬው ጨዋታ ጋር በተያያዘ የፎደንና የሃላንድ ጤንነት አልተረጋገጠም። ሃላንድ ከጨዋታው 100% ውጭ ሆኗል። የፎደን እና የስቶንስ የመጨረሻ የሕክምና ምርመራ ያደርጋሉ። ነገር ግን አባ አንድ ነገር ለማንሳት የመጨረሻ ሀሳብ እዚህ ጋር ለመጠቅለል ማለት ነው። ይህን ፕሮግራም ለሚያደምጡ አድማጮች እቺን ሀሳብ እናንሳና አድማጮች ይወያዩ፣ በስፋት ፕሮግራም ይዘን እንመጣለን። ፔፕ ጋርዲዮላን የሚተካው አሰልጣኝ ሮቤርቶ ዴዘርቢ ነው ብዬ እኔ በሙሉ በድፍረት እናገራለሁ። በቀጣይ አመታት የትኛው አመት ይሁን ቀጣይ አመትም ፔፕ ሊለቅ ይችላል፣ ከ2 አመት በኋላም ሊለቅ ይችላል። ነገር ግን በሲቲ ቤት ኮንትራት አያራዝምም፣ በግል ሀሳቤ ማለት ነው። ይሄ የኔ ሀሳብ ነው። ነገር ግን ማንም ቦታው ላይ አይቀመጥም። የሚቀመጠው አሰልጣኝ የዛሬው የእሱ ተጋጣሚ ነው፣ ሮቤርቶ ዴዘርቢ ብዬ ነው ማምነው። ለዚህ ደግሞ ሀሳብ መነሻ ወይም ለምን ዲዘርቢ ብቻ የፔፕ ተተኪ አድርገ በሲቲ ቤት ልታስብ ቻልክ ለሚሉት ደግሞ በርካታ የምናቀርባቸው ማስረጃዎች አሉ። እውነታ ከአጨዋወት ጋር ደግሞ ተያይዞ ደግሞ የምናነሳው ጉዳይ አለ። ነገር ግን ዛሬ ምሽት ዲዘርቢም እድለኛ ነው አባ። ከዚህ በፊት በሊቨርፑል ሲሸነፍ፣ በአርሴናል ሲሸነፍ፣ በርካታ ነጥቦችን ከዚህ ቀደም ሲጥል ብዙ ተጫዋቾች በጉዳት ምክንያት ከሜዳ ርቀው ነበር። በዚህ ጨዋታ የአብዛኛውን ተጫዋች ግልጋሎት ያገኛል። ይሄ ደግሞ አጋጣሚ በሲቲ በኩል ደግሞ ስጋት የፈጠረው የነ ሃላንድ አይነት ተቀዳሚ አጥቂዎች አለመኖራቸው ነው እና በተቃራኒው ሲቲ የተወሰኑ የጉዳት ዜና ጋር የተያያዘ ጉዳይ አለ። የነፎደንም ጤንነት ከስቶንስ ጋር አስተማማኝ አይደለም። ነገር ግን ሃላንድ ከዚህ ጨዋታ ውጪ ነው። ዲዘርቢ በርካታ ተጫዋቾች በትናንትናው training ወቅት እንደተመለሱ በስፋት አንስተዋል። የፕሪሚየር ሊጉ የዋንጫ ፉክክር በአጓጊነት እንዲቀጥል የዛሬው ጨዋታ ውጤት ከፍተኛ አስተዋጽኦ አለው።
ሲቲ ካሸነፈ እንግዲህ አባ እያለው ይሄ አንዴ እየተንደረደረ ከተነሳ የሚጎትተው የለም፣ የሚያስቆመው የለም እና አሁን advantage ኡ በራሱ ጨዋታ ላይ ባሉ ጨዋታዎች ላይ መወሰን ነው። ነገር ግን ፔፕም የራሱ ስጋት አለው አባ። የወትሮ አሸናፊነትና አባ ያ የረሃብ ስሜት ፔፕ ውስጥ ጎሏል። የተወሰነ መንገድ ባጨዋወትና በተጫዋች የቴክኒክ ጥራት ምክንያት ጎሏል። እነዚህ ጉዳዮች ደግሞ ምናልባት ፔፕንም ነጥብ አስጥለው advantage ኡን በጥሩ 2024ን ለጀመረው አርሴናል advantage ኡን እንዳሰቡ፣ ግን እኔ ከዛሬው ጨዋታ ይልቅ የእሁዱ የሁለቱ የ away match ጨዋታ የዋንጫውን ውሳኔ ይወስናል ብዬ ነው ማምነው።
አድማጮቻችን፣ እንግዲህ ሊቨርፑል ተሸንፏል። አርሴናልና ማንቸስተር ሲቲ አርስቱ ላይ እንደምታዩት ማንቸስተር ሲቲ ባረፈበት ሳምንት፣ አርሴናል ባሸነፈበት ማግስት ሊቨርፑል ባሳማሚው ድግስ የሚል ነገር አቅርበናል። ሳምንቱ አጋማሽ በዚህ መልክ እንግዲህ ተጠናቋል። ለምርጦቹ የሊቨርፑል ደጋፊዎች አይዟችሁ፣ ሁሌም ብቻችንን አይደለንም፣ ሁሌም ብቻቸውን አይደለም። አብረው ይጓዛሉ፣ አብረን እንጓዛለን እስከ መጨረሻዋ ቀን ድረስ። ሊቨርፑል እስከ ደም ጠብታው ተስፋ የማይቆርጥ ቡድን ነው። በማን የሚከሰተውን ነገር እናያለን። ለአርሴናልና ለሲቲም ደጋፊዎች መልካሙን ሁሉ እንመኛለን። አብዲና ፓቻ ነን። ፕሮግራማችንን like፣ subscribe እንድታደርጉ እንጠይቃለን። ሀሳብ አስተያየታችሁን በ comment መስጫው ላይ አቀብሉን። የቴሌግራም ቻናላችን ሚዲያ ግሩፕ አብዲ ራዋን በመቀላቀል ፕሮግራማችን ሲለቀቅ ቀደም ብሎ እንዲደርሳችሁ በር ይከፍታልና የግሩፓችን አባል እንድትሆኑ እንጠይቃለን። ከላይ ከታች የባጡን የቆጡን ሽንፈቱን ድሉን ምንፈልገው አንፈልገውን ተጫዋች ስም አጨዋወቱን ሁሉ አንስተን ከእናንተ ጋር ረጅም ቆይታ አረግን። ነገ ደግሞ በሌላ ፕሮግራም እንጠብቃችኋለን። በአባትና በልጅ የሚዘጋጀው ወላይታ ሶዶ የሚገኘው የዩቲዩብ ቻናላችን ነው። አብዲና ፓቻ ነን። እንደ ሁል ጊዜው እንወዳችኋለን፣ እናከብራችኋለን። ሰላም ቆዩ።